ተመልካቾቻችን፣ ሳምንታዊው የአርሶ አደር ወግ መሰናዷችን ተጀምሯል። የዛሬውን የአርሶ አደር ወግ መሰናዷችንን ደግሞ በደቡብ ወሎ ዞን የቦረና ወረዳ በመገኘት ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የቦረና ወረዳ በደቡብ ወሎ ዞን የሚገኝ ሲሆን 34 ቀበሌዎችንም ይዟል። የወረዳው ማዕከል የሆነችው ከተማ መካነ ሰላም ትሰኛለች። ሰዋ፣ መድሌላ፣ ቢሊና አባይ በር ደግሞ የወረዳው ታዳጊ ከተሞች ናቸው። የቦረና ወረዳን የለጋምቦ፣ የወግዲና የሳይንት ወረዳዎች እንዲሁም የምዕራብ ጎጃም ዞን ያዋስኑታል። ወረዳው በአመዛኙ የወይና ደጋ የአየር ንብረት ያለው ሲሆን ቆላ ደጋና የውርጭ አየር ንብረቶችም ይገኙበታል። ጤፍ፣ ስንዴና ማሽላ በቦረና ወረዳ በዋነኝነት የሚመረቱ ሰብሎች ናቸው። በቦረና ወረዳ
እጠጣ ይሆናል ምናልባት ብመለስ ቦረና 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 ገነቴ።
እዚሁ ስራ ቦታ ስለሆነ ያገኘናቸው። እንግዲህ ያው ዛሬ ሰዓታችሁንም ትንሽ የከሰብ ስብሰባ ወቅት ላይ ነው የመጣ ነው። እኛም ደቂቃ ነው
ትናንትና ዛሬ ቢራ ዝሮን እንዴ ስታሙተን ማልዴን ብድግ አለ።
ልታጭዱ።
እንዴት ጨርሶ ሄደው። ትናንትናማ ብዙ ቦታ ጅልፍት እንትን ላይ እየጠረግን ተማጨር ተማጨር ላይ ጅልፍቱ ያው የጭንቀት ዝም ብለን ዛሬ ቢራ አደረን።
ትናንት ቀን
አዎ፣ እኛ ደግሞ ዛሬ ቀጥረናችሁ ስለነበረ ዛሬ መጣን። እንግዲህ ከአንድ አፍታ ጨዋታ አድርገን ወደዛው ወደ ሰብል ስብሰባችሁ ትሄዳላችሁ። አሁን የምናነሳው ለምሳሌ አንድ ሰው ሰርግ ያስባል። ሰርግ ሊያደርግ ሲያስብ ከዛ በፊት 15 ቀን ሲቀረውም ሆነ 8 ቀን ሲቀረው ማታ ማታ ይዘፍናል። ስለዚህ እሱ ዘፈን ላይ ያለውን ባህል ነው የምናነሳውና በዋናነት የምናተኩረው የከንፈር ወዳጅ የሚባል አለ። በእናንተ የከንፈር ወዳጆች የሚገናኙበት እንግዲህ በአክርማ ቀጨታ ይሆናል ወይ በእንጨት ሰበራ ይሆናል።
እንዴ በዓል ጥቅምት 5 እና መስከረም ስንት ነው አባ? ስንት ነበረ ሚጊራ ጉራ የሚባለው?
የአቦና የሚካኤል
የመስከረም ነው የጥቅምት?
የመስከረም አቦ።
እሺ፣ ሰላም አደሩ። ሰላም አደሩ። አረፈዱ ትንሽ ስራ በዛ። እንኳን ደህና መጡ። እሺ፣
የጥቅምት አቦ ሚጊራ ጉራ ይባላል። በሳምንቱ የሚካኤል ደግሞ አሁንም ያው ሚጊራ በሳምንት በሳምንት የጥቅምት አቦ ዕለት ሚጊራ ጉራ ይባላል። አክርማ ቀጨታ ይባላል። ስንደዶ ቀጨታ ይባላል። ጎበዙ ተዛም ተዛም ይቃጠራል። ቆንጆም በዛም በዛም ይወጣል አታሞን ይዞ። ያቺ ሚጊራ የምትባለው ጉል ናት። ጉል አለች። ያችን ጉል እየዞረ ነው ሆ የሚለው። ቆንጆች እዛች ጉል ላይ ሆነው ሲዘፍኑ ጎረምሳው ዙሪያውን እየዞረ ቤተክርስቲያን እንደሚዞር እየዞረ ሆ ይላል።
ሴቶቹ አክርማ ቀጨታ ሲሄዱ ማለት ነው።
አክርማ ቀጨታ በሚሄዱ ጊዜ ነው ወቅቱ። ያዛ ትላለች። ጎበዙ ምን ይላል?
እሺ እንመጣለን።
የማናት ወዳጅ ብሎ ሳይጠይቅ ዱላውን አቁሞ ነው ሆ እያለ። የማናት ወዳጅ ብሎ ሳይጠይቅ የሰው ቀዘባ ዘሎ ንቅንቅ ተወዳጁ ላይ የማይከለክል ይሻላል ጉቶ የሚያሰናክል የነው ሆ የሚለው።
በዛኛው ላይ ይዝታል
እንዲህ እያለ ዱላውን አቁሞ ወደዛ እየተመለከተ ሆ የሚለው እንደዚህ እየተባባለ አዎ እንደዚህ እየተባባለ ነበር ፉከራው።
ነገር ፍለጋ ያኛውም ማለት ነው። እስኪ እናታችንም ደግሞ ያውሩን። አሁን አክርማ ቀጨታ የሚባለው ሴቶቹ አክርማ ለመቅጨት ሲወጡ በዛው እግረ መንገድ እንደ ወንዶቹ ጋር ለመገናኘት ነው ብሎ የሚወጡት በአንቱ ዘመን የነበረውን እስኪ አሳልፈዋል የከንፈር ወዳጅ?
ያው ነው ያው አክርማ ቀጫን እንወጣለን። ዘፈን ነው ስንዘፈን እንውላለን። ያው በኛ ጸብ ይመጣል።
እናንተ እዛ ስትዘፍኑ ጎረምሳው ይሰባሰባል።
ጎረምሳው ያው ይመጣል፣ ሲዲያቀቅ ይውላል።
ይጣላል። የኔ ከንፈር ወዳጅ ለምን ወሰድክ?
አዎ አንዱ ነው አንዱ አይነካም።
የዛለታ ሚጊራ
የሁሉም ይታወቃል የራሱ።
ታልተከተላት ያ ወዳጇ ታልተከተላት ትዘፍናለች፣ እዛ ትዘፍናለች። ታጣችሁ የሚጊራ ጉራ ያልተከተለኝ ያልተከተለኝ ያልተከተልከኝ ባቄላ ፈልፍለህ ቀልቅለህ ቆየኝ ትለዋለች።
አዎ
ንፍሮ ቀቅለህ ቆየኝ።
አክርማ ቀጨታው ካልመጣ እንደ ሴቶቹ ቤት ንፍሮ
ቤት ንፍሮ ቀቅለህ ቆየኝ ትለዋለች። እዛ እንግዲህ
ወዲያጅ ብለህ ታመጣ የእሷ ወዳጅ ቤት ዋለ።
ፈርቶ ቤት ተዋለ ማለት ነው።
ፈርቶ ቤት ከዋለ።
አዎ የሌሎች ወዳጅ ሲሄድ የእሷ ወዳጅ እዛ ቤቱ ቀረ። አያ ጥሬ ጣዲ
ትላለች።
እንደ ሴቶቹ ቤት እዚሁ ብታረፍድ ይሻላል። ስለዚህ የዛን ጊዜ ወንድ ጀግናም የሚለይበት ነው ማለት ነው። ሁሉም ቆንጆ ላለማስነካት።
አዎ።
የማን ወዳጅ ፈሪ የማን ወዳጅ ጀግና ነው የዛ ጊዜ ማለት ነው።
ሴቶች ይመጣሉ።
እንጨት ለቀማ ነው።
እንጨት ለቀማ መጫኛ
ጫካ በዚህ በተራራው ትሄዳላችሁ።
እና እዛ ዱርም ያው የከንፈር ወዳጆቻችንን እንይዝ ነበር ማለት ነው።
በእናንተም እድሜ በልጅነታችሁ የከንፈር ወዳጅ ይዛችሁ አልፋችኋል።
በእኛ ይሄ ነው። ለምን ትጣራለህ በፉጨት በፉጨት እመጣልሃለሁ እሑድ ቅዳሜ እንጨት እያለች ትዘፍናለች። እሷም
መቀጣጠሪያችን መገናኛችን እሑድ ቅዳሜ እንጨት ለቀማ ነው።
ከዛ ሲል ደግሞ አሁን ደግሞ እንግዲህ ያም እየቀረ ነው።
እንጨት ሰበራ ሲወጡ እናንተ እንዴት ነው እነሱ ጋር ተከትላችሁ የምትሄዱት?
እኛ ከብቶችን በመጠበቅ ነው እና ያችን ለሳምንት ቀጠሮ እንይዛለን።
የምትገናኙባትን ቀን።
የምንገናኝባትን ቀን ተዛ ስትቀር ያው ፉጨት በማፏጨት እንትን ሲባል ያው ቅድም እንደነገርኩህ እሑድ ቅዳሜ እንጨት የሚባል አለ። እሷ በዘፈን እንትን ትላለች ማለት ነው። እንጨት ነው እንትን የምንሄደው እዛ ከብቶችን እንትን እንልና በተራራ ብለን እነሱ ጋር ስንጫወት ብለን እንጨት የምናሳብራቸዋለን። ማታ ሰዓቱን በጣም ሳይመሽ አሳስረው ወደ ቤታቸው ይሄዳሉ። እኛም ከብቶቻችንን ይዘን እንመጣለን እና
ስለዚህ እንጨት ሰበራው ላይ ጫካ ውስጥ ትገናኙ እናንተ እንጨት ትለቅሙላችኋላችሁ ለእነሱ?
አዎ እናላቅማቸዋለን፣ እንፈልጣለን በምሳር፣ ጭራሮውን ደግሞ ተዛፍ ላይ እናወርድላቸዋለን። ያንን ትብብር አድርገን እነሱ እንጨታቸውን አስረው ይመጣሉ።
እንጨት ሰብራችሁ ታዲያ ምንድን ነው አሁን እንጨቱን ትሰብሩላችኋላችሁ። ከዛ በኋላ ከንፈር ለመሳብ ነው ያ ሁሉ ደጅ የምትጠኑት?
አዎ፣ እንጨቷን አስራ ስታበቃ እንጨቱ ላይ እንደዚህ እናንተ ወንበር እንደምትሉት እንደዛ ወንበር አድርገን ነው ቁጭ እንላለን። እንትኑን እንጨቱን አዎ፣ አስራ ስታበቃ አዎ፣ ያው ስለምትወደኝ እሷም እንትን አትልም፣ ቁጭ ትላለች።
እንጨቱን ያንን የተለቀመውን።
ያው ከንፈር ተሰስመን እሷም ይዛ ትዘልቃለች። እኛም ወደ ከብቶቻችን እንሄዳለን።
እድሜያቸው ምን ይሆናል? እንደው አሁን አንድ ልጅ የከንፈር ወዳጅ የሚይዝበት እድሜ እንደው ምን ያህል እድሜ ሲደርስ ነው ከንፈር ወዳጅ የሚይዘው በእናንተ ዘመን ማለት ነው?
14 አመት ጀምተው
ከ15 ዓመት በላይ ይሆናል። ከ15 ዓመት በላይ ይዞ እስከ 20 ዓመት ነው።
ወንዱ ማለት ነው።
ወንዱ።
ሴቲቱስ እንደው ስንት ዓመት ይሆናታል?
ሴቲቱ አነስ ትላለች ትንሽ።
እንደሱ እኩያ ትሆናለች? ትንሽ አነስ።
አዎ፣ አነስ ትላለች ሴቷ።
ድሮ ግን የከንፈር ወዳጅ የሚባለው የከንፈር ወዳጅ እና የከንፈር ወዳጅ ግንኙነታቸው እስከ ምንድን ድረስ ነው? እንዴት ነው የሚገናኙት?
ግንኙነታቸው ያው የከንፈር ወዳጅ ነው። ወድጄሃለሁ ወድጄሻለሁ ነው፣ ይዋደዳሉ። ከንፈር ለከንፈር መሰሳም እንጂ ሌላ ወደ ግብረ ስጋ ነገር አይበገርም።
መሳሳም ብቻ።
መሳሳም ብቻ፣ ከንፈሯን መሳም መሰሳም ብቻ። ጉንጩን ትስመዋለች፣ ጉንጯን ይስማታል፣ ከንፈሯን ይስማታል፣ ከንፈሯን ትስመዋለች። ይዋደዳሉ በጣም። ለዛችሁ ለከንፈሯ በጣም ቅናት አለበት። ሌላ ሰው ተነካ፣ ሌላ ሰው ተሳማት፣ ማሳም ቀርቶ እጇን ተጨበጣት መዶለትና በዱላ መናከት ብቻ ነው። የምታገባለታም እንግዲህ ሌላ የለም። ቆንጆች ተሰብስበው ይዘፍናሉ። አማሞሳ ሲገባ ሲያልፍና ቆንጆች ያን ወዳጄን ቢድሩ ኑሮ ሌላ ሰጡኝ የሚል ቁርቋሬ ይኖራታል። ድሮ አባት ማሽላ በረሃ ማሽላ ይዘራል። ማሽላ ይዘራል። ሲዘረዝር ወፍ ጥበቃ ይባላል። ማማ ተሰርቶ እዛ ላይ ሆኖ ወፍ ይጠበቃል። ቆንጆ ልጅ አለችው። ያችን ቆንጆ ልጅ እዛ አውርዶ በረሃ ወፍ ጠብቂ ብሎ እዛ ማማ ሰቅሎ ወፍ ስትጠብቅ በረሃ ንዳድ ይመታል። ንዳድ ዛሬ ወባ ተብላለች። ስሟ ደግሞ ተሰይሞላል። ንዳድ ነበር የምንላት እዛ ጊዜ፣ አሁን ወባ ይሏታል።
ነው የሚባለው በተለምዶ።
በፊት ማለት ነው።
አዎ፣ ንዳድ ይገለኝ ይሆን እንደው አንተ ማሽላ እበላ ይሆን እያለች ታስባለች ያቺ ልጅ እዛ ማማ ላይ።
ማሽላ ጥበቃ ሄደችው።
አዎ፣ እዛ ስትል የከንፈር ወዳጇ ዳገት ሆኖ ቁልቁል ይመለከታል። ልውረድ ልቅር እያለ ወደ እሷ።
ወደ እሷ።
አዎ ሲል ዘፈን ቀጥላለች። እዛ ማማ ላይ ሆና ዘፈን ስቀጥል በረሃ ወርጄ ወፍ እጠብቃለሁ እበላው አልበላው እኔ ምን አውቃለሁ አለች። ንዳድ ይገለኝና ትቀርብኝ ይሆን እበላ ይሆን ማለቷ ነው። በረሃ ወርጄ ወፍ እጠብቃለሁ እበላው አልበላው እኔ ምን አውቃለሁ ስትል
እየጠበቀች እሷ ጮክ ብላ ወደ እሱ እንትን ትላለች።
ጮክ ብላ ስትል እያገ ሆኖ ሰምቷታል። ሊወርድ እያሰበ እሱ ደግሞ እበላው አልበላው ብለሽ የዘፈንሽው ምን ያሰብሽዋለሽ ምን የጠረጠርሽው አላት።
ወደ እሱ መልስ ነው ደግሞ ለእሷ።
አዎ። መልስ እዛ ሆኖ ይህን ሲል እሷ ደግሞ ቆላ ተቀምጬ እንዲያዲው ሀገር ማሰብ መጠርጠሪያ እንደምን ይቅር አለችው። እሱ የዚህ ጊዜ አይዞሽ እኔ አንገታም አይዞሽ እኔ አይናማ ለአንቺ ነፍስ እኔ ያለሁ የንዳዲ ከኒና አመጣልሻለሁ አላት። እሷ አዎ።
መለሰላት ማለት ነው። እሱ ወደ እሷ።
እሷ የዚህ ጊዜ የነዳዲ መድኃኒት ታመጣህልኝ ውጣ ተማማው ላይ ትንሽ አጫውተኝ አለችው።
እሱ የዚህ ጊዜ እማማው ወጥቼ እንዲያላጫውትሽ አማረጣት ብለው ይቆጣሉ አባትሽ አላት። እሷ የዚህ ጊዜ እንዲያው ልጁ ቢሆን ይሉንተኛ ነህ አባቴ ታይቶ ይቆጣ ብለህ አለችው።
ትመልስለታለች ደግሞ እሷ።
አዎ እሱ የዚህ ጊዜ አባትሽ ታላዩን ታልተቆጡንማ እምድር እንጫወት ውረጅ ተማማ አላት።
ተደብቀን ማሽላ ውስጥ
እዚህ ጊዜ እሷ ሌላ የዚህ ጊዜ ትወጣ እንዲሆነ ውጣ ማማው ላይ የማማው ስርማ ሌላ አይሆንም ወይ አለችው። ጠረጠረችው።
ፈራ ፈራ አረገች።
አዎ አዎ የዚህ ጊዜ ሌላ አይሆንም ወይ ስትል አይ ለጊዜው ነው እንጂ ለጊዜው ለዕለቱ መች ይቀራል ብለሽ አብሮ መተኛቱ አላት
እሱን እሺ ስጣቸው።
ለእንግዲህ
አላት። የዚህ ጊዜ እሷ አብሮ መተኛቱ ይጠፋኛል ወይ ማማውን ጫጉላ ማረግህ ነው ወይ? ተጋብተን ጫጉላችን እንጂ ማማ ስር ማሽላ ውስጥ ሌላ የሚሰራ ነገር የለም።
ማሽላ ውስጥ ሌላ ነገር የለም።
አይ ለቼ ኮራይ ቆንጆ እንዲህ አድርጋ መለሰኝ። እሱ ሊያባልጋት ፈልጎ ነው። ባለጌታ አባቱ ደግ አድርገዋለች።
ስለዚህ በዚህ ሁሉ በግጥም ተመላልሰው መጨረሻ መሆን ያለበትን ነገረችው።
በግጥም ተመላልሰው በቃ እንደዛ ነው አለች። ጫጉላ ነው አለች።
አባታችን እንደነገሩን ማለት ነው የከንፈር ወዳጅ ሲባል መሳሳም ብቻ ነው። ሌላ ከዛ ያለፈ ነገር ምንም የለም።
አዎ
የለም።
ግን አንዱ ያጫትን ነው ሌላው ከንፈር ወዳጅ የሚይዘው።
ምንም አይሰራም።
እስኪ እሱን ንገሩን። ለምሳሌ አሁን አንዲቱ ለሌላ ታጫ
አንዱ አጫትንማ አንዱ ተነካ ያው ዱላ ነው፣ አይነካም።
የከንፈር ወዳጅ የሚያዘው ታዲያ እንዴት ነው? አሁን የራሱ የከንፈር ወዳጅ ከሆነች ሌላ የምታገባበት ምክንያት ምንድን ነው?
ያማ ባህሉ ነው፣ ባህሉ ነው። ያ የሳማት የከንፈር ወዳጇ የድሮ ወዳጇ አያገባ አካባቢ ነው።
እዚሁ የዚሁ የጎረቤት ልጅ ሊሆን ይችላል።
የዚሁ አካባቢ ስለሆነ ተውጭ ነው እጮኛ የሚመጣ።
ራቅ ካለ ቦታ ባልም ይሆን ይመጣል።
ራቅ ባልም ይሆን ይመጣል።
ያለ ትዳር ነው ይሄ፣ ለከንፈር ፍቅር ነው።
ያለ ትዳር ነው። ይሄ ለወዳጅ ነው። ደግሞ ሽለማ የሚባል ነገር አለ። ትሸለማለች። ብዙ ወዳጅ ታላት ተሸልማ ትሄዳለች።
ሸላሚው ማን ነው? የሚሸልሟት እነማን ናቸው?
ወዳጆቿ አዎ አዎ ይሸለማል።
የከንፈር ወዳጆቿ በባህሉ ስታገባ ይሸልማሉ። ምንድን ነው የሚሸልሟት እነሱ?
ጥላ ይሸለማል፣ መስታወት ይሸለማል፣ መስቀል ይሸለማል። ብዙ ነው የምንሸለመው።
ስለዚህ ብዙ ከንፈር ወዳጅ ያላት የሰርጓ ቀን ብዙ ሽልማት።
የሰርጓ ቀን ብዙ ሽልማት ታገኛለች።
ባልዩ አይቆጣም? ይሄ ሁሉ የሚሸልመው እኮ ብዙ የከንፈር ወዳጅ ነበራት ማለት ነው።
ወዲያ ነው ምን ይቆጣል? ምን ብሎ ባህሉንም ያውቃል።
ባህሉንም ያውቃል።
ግን የሚቆጣው ወዲያጅ ለወዲያጅ ይቆጣጣል። እሱ ጥላ የሚሸልመው አባወራ ነው ይባላል። የወዲያጅ አባወራ በጣም የሚወደድ ማለት ነው። ስለዚህ ያ ጥላ ይሸልማል። ዝቅ ያለው መስታወት፣ ዝቅ ያለው መስቀል፣ ዝቅ ያለው ማተብ ያደርጋል።
እንደ ከንፈር ወዳጅነቱ ደረጃ፣
እንደዛ እንደ ፍቅሩ ደረጃ ማለት ነው።
እንደ ፍቅሩ ደረጃ
እንደ ፍቅሩ ደረጃ ያ ይደረጋል።
እንደዛ ነው ያ ይደረጋል።
በቃ ባል ይመጣል፣ ይዞ ይሄዳል። ግድ ነው ትዳር ነውና ታገባች አገባች እንጂ ሌላ አናውቅም።
ካገባች አገባች።
ይሄ ነው የድሮ ማለት ነው።
የድሮ ባህል
አዎ ያሁኑ እንግዲህ ያው እንደ አጋጣሚ ነው።
ድሮ ጥላ ሲባል ይሄ ወጅላሌ ጃንጥላ የመጣው አሁን ጊዜ ነው።
ሰሌን ናት፣
የድሮ የሰሌን ተሰርታ የእንጨት ሰሌን ተሰርታ
መያዣዋ ከእንጨት።
ሰሌን ናት እንጨት። አዎ
እንጨት ዘንግ ናት መያዣዋ። ያቺ ተሰርታ ዙሪያዋን ያቺ በሰሌን ሆና ዳርዳሯን በቀይ ዳየት ትቀመቀማለች። ያችን አባወራ የሚባለው ፊት ፊት በጎኑ ቁጭ ያለ ሲደረደርና ይቀመጣል። ጎረምሳ ሊሸልም በእንግሊዝ ላይ በጣም አብልጣ ፍቅረኛ የያዘችውን መጀመሪያ ሄዳ ቁጭ ትላለች።
አዎ
አባወራ ይባላል ስሙ።
አዎ
ለጥቃ ደግሞ ትቀመጣለች። መስታወት ይገዛል። ያ ለጥቃ ስትል ደግሞ እንትን ጉትቻ ይገዛል። ያ ደግሞ ለሰርጉ
የሰርጉ ቀን ነው።
የዲያሱ ዕለት
ሲቀርብ
ታገባ ቀን ነው።
ዳሱ ውስጥ
የዲያሱ ዕለት።
ቀደም እንዲገዙ፣ አዎ እንዲገዙ ሳምንት ሲቀረው ነው የሚደረደሩት።
ቀደም ብሎ አዎ፣
ያ የመጨረሻ መጨረሻ ላይ የሆነው ደግሞ መቁረጨት ነው የሚገዛው፣ የጥፍር መቁረጫ አመድ አፋሽ ይባላል።
ዝቅ ያለው ማለት ነው።
ስተስሙ።
አዎ አዎ።
አሁን በእናንተ ዘመን የከንፈር ወዳጅ አልነበረም? ጠፍቶ ነበር ባህሉ። እንደው በልጅነታችሁ እስኪ የነበረውን ያስታውሱ።
አለ አለ፣ ይኸው ነው። ዞሮ ቅያሬ የለውም እንጂ ይኸው ነው።
ባህሉ በዚሁ ሁሉም በከንፈር ወዳጅ አሳልፏል።
እና ሌላ ነውር ነገር ዛሬ ጆሮአችን ጠገበው እንጂ አይናችን ጠገበ እንጂ በበፊት ምንም ነገር ለውጥ የለውም። የከንፈር ወዳጅ ብቻ ነው።
ከንፈር መሳሳም እንደው በባህሉ አባቶች ስለሚቆጡ ነው እንደው ልጆቹ ራሱ ገና ባህል ስለሆነ ከዛች ከከንፈር መሳም እልፍ የሚል የለም። ምንድነው ምክንያቱ እንደው አሁን እንደዛ የሆነበት?
መፍራት ነው።
ባህልም ስለሌለ ነው እንጂ ባህል ቢኖርማ እንግዲህ እኛ ያቆየናቸው መቻ ያዙልን ዛሬ ልጆቻችን። ዛሬማ እንግዲህ እኛ ያቆየነውን ቢይዙልን ምን ነበር?
በእናንተ ዘመን ግን እንደው ማንም ልጅ ሁን ተሳስቶ
እኔ በእኔ እስካሁን ድረስ ነውርም አንሰማም። የዛን ሰዓት
እከሊት እከሌ ጋር ሁና እንደዚህ አርግዛ ከጋብቻ በፊት ተፈቅሮ የሚባል ነውር አስብ ጨራሽ።
ኧረ ውይ፣ እንዲህ እንጋባውን እንኳን እኛ አያወሩንም፣
እንዲያውም
ተሸሽገን
አንሰማምም።
አንዷ ሴት
ማንን እንደምታገቡ አታውቁም።
አዎ አናውቅም። ሲወራ እንኳን ራሱ በምቀኝነት ጓደኞቻችን ሲያወሩን እናለቅሳለን።
እከሌ ነው ባልሽ ሊያገባሽ ነው ሲባል
አዎ አገሯ ወደዛ ነው ምናምን ተተባለ ይለቀሳል፣ ይታፈራል።
ይታፈራል።
ትልቅ ሰውም ራሱ መጥቶ ወይ ሌላ ለምን የሚንጣ ለምንም ለእኛም ማሩት ይምጣ ለእነሱም ማሩት ተመጣ እዛ ውስጥ መቋቋም የለም ቤት ውስጥ ማለት ነው።
ወጣ ትላለች ሴት
እፍረቱ አለ በጣም።
ይኸውልህ ተሳስታ አንድ ልጅ ተሳስታ ህጓን ስስሪያ ተሄደች ሳትታወቅ ባሏ እዛ ሲያጣው ያን ህግ የሚባል ሲያጣው ደንቡ በበነጋው ጠዋት ቀሚሷን ተዝህ ይዞ እዚህ ድረስ
ክብረ ንጽህናዋን ማለት ነው።
በቃ ያ ነው።
ይቀደዋል። ተኋላዋም እዚህ ድረስ ቀዶ ተርትሮ በዚህና በዚህ እንዲቀር በዚህ ፊትና በኋላዋ ሽቅብ ተርትሮ ተርትሮ ቀሚሷን ያን በበነጋው የዛው ያጣኝ ዕለት ማለት ነው።
ወደ ላይ ትርትር ነው የሚያደርገው።
ማታ ሲያጣው በበነጋው ጠዋት ማንቆርቆሪያ ሲይዞ እዲ አስቀጅ ብሎ ይሰዳታል።
ሰውነቷ እየታየ ገላዋ
በቃ
እየታየ
ተገልጦ
አዎ ደንብ ነው።
ቂጧም በፊቷም በኋላዋም ያለው እየታየ ያ ማንቆርቆሪያ ይዛ ያስቀዳ ያ ሁላ ሰው ያውቀዋል።
አዎ
በዛ እንግዲህ ይሄ መሆኑ ደንቡ ይሄ ነበር።
ህጓን አስወስዳለች አስቀድማ እፍረት ይሆናል የዛኔ።
ህጓን አስወስዳሉ ተባለ እፍረት ሆነ።
አዎ ነውር ነው፣
እንደዛ አድርጎ ዲያስ ማንቆርቆሪያ ይዞ አስቀዳታል።
ነውር ነው።
እንዲህ ያለ ስለዚህ ያታየ ማንም ንቅንቅ የምትል አባትም ወንድምም አጎትም ቤት ልጁን እየመከረ ነው ዘፈን ሲሰዳትም ተጠንቀቂ እገሊት እንደዚህ ሆና እየተባለ ያን በማየት ተጠንቅቆ አብዛኛ እንዲህ ያለ ስራ የሚሰራ።
ኧረ በዛ ጊዜ ጠንቃቃም ነው። እንዲህ ያለ የለም፣ ሁሉም ይፈራል።
አዎ
እስኪ ስለ ከንፈር ወዳጆቹ ያውሩን። እንደው ከንፈር ወዳጅ ምን ያህል እድሜ ሲሆኑት ነው መጀመሪያ የያዙት?
ልጆች በልጅነታችን ከ15 ዓመት በላይ ተሆነ እንደው ቢጠና የ9 ዓመት የ10 ዓመቲቱን ዝቅ ያለችውን ይጨብጣሉ ማለት ነው። እንደ አዎ ዝቅ ያለችውን 9 ዓመት ገና 10 ዓመት የሆናትን እንደ አሙ ይይዛል።
የ15 ዓመት የሆነ ወንድ ዝቅ ያለችውን ሴት
ያችን ከፍተኛ የቱን ይዛለሁ ቢል እሷን በጥፊ ታጠጣለች፣ ያኛውም ይመታዋል።
እንደ አቅሟ ሲባል እድሜዋን ነው
እንደ አሙ ልጆችም እንደ ልጅነት እንደ እድሜያችን
አዎ እንደ እድሜዋ ነው።
እንደ እድሜ
ያም ትልቁ ትልቂቱን ትንሹም ትንሽቱን ነው የሚይዘው። ተሸሽገው ደግሞ በሽሽግ ልጁ አማረ መልኩ አማረ ብለው ደግሞ ያን ወዳጃቸውን ሰርቀው በሽሽግ የሚስሙት ደግሞ አሉ። ያም ስርቆት ነው።
የሌላውን ሰርቆ ደግሞ የሚስማል።
አዎ እየተሰረቁ ያ እንዲያ ያ እየተባሉ ሰርቀው በፍቅር የሚሰሳሙም አሉ።
እስኪ እርስዎን እስኪ ያስታውሱን። እንደው በጣም የሚወዷት የከንፈር ወዳጅ ነበረችዎት በወጣትነቱ?
አይ እንደ አቅማችን መሄስ መሞከር ይቀራል።
እንደው ምን ያህል የሚያስታውሱት አሁን በመጀመሪያ የስንት ዓመት ልጅ እያሉ ነው የጀመሩት? የእርስዎን ታሪክ ያጫውቱ።
እኔ ራሴ ረዳ 15 ዓመት ሲሆነኝ ይመስለኛል እጅ መጨበጥ የቆንጆ እጅ መጨበጥ የጀመርኩት እድሜ በ15 ዓመቴ ይሆናል። እዛ ነው የምገምተው።
አክርማ ቀጨታ ላይ ነው መጀመሪያ እንደው የተገናኙት ያስታውሱታል?
አዎ አክርማ ቀጨታ ላይና መስቀል እንቁጣጣሽ ማታ ማታ ይዘፈናል። ዘፈን ላይ ነው ስንጀምር እየፈራን ጎረምሶች ይመቱናል እያልን እየፈራን ቆንጆችን እንፈራቸዋለን። ገና ውሪ እንደሆን ለመጨበጥ እየፈራን ዝቅ ያለችው ውሪ ነው የምንይዘው። መጀመሪያ እንደዚህ የሆንኩት መጀመሪያ እንዲያው ሲያዝብኝ አታቀኝም መስሎኝ ተሸፋፍኜ ትልቁን ጎረምሳ መስዬ ልጨብጥ እሱ ሳውቃኛለች። ላጣርዬ ወደ ጨለማ ስቤ እጇን ይዤ ወደ
እጅ ይዞ ነው ተጎትቶ የሚካሄደው።
እጅ ነው።
ጨለማ ጥልቅ ስላውቃኛለች። ቦግንጂ ታምሜ እዚህ ላይ አብጦብኝ ያህል አብጦብኛል። ስቀመጥ በአንዲት አፋዬ እንዲህ ሁኜ ነው የምቀመጠው። እንዲህ ሁኜ ሳባዬ ዝቅ ለይታኛል። ወስደ ገፍትር ብታመኝ ወዛ የድንጋይ ላይ በዛ በቦግንጂ ሄጄ ዝርፍ ፈጥ ዋያ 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 መሆነ አንድ ጊዜ አልቅሼ ልሞት። ከዛ ወዲህ ቆንጆ አልይዝም ብዬ በዛው እንደው ኋላ እሜ ገፍትራ አውርራኝ እንጀራ አስፈረጠችም።
ያለ አቅሞ ይዘው ማለት ነው። እርስዎ ልጅ ነው ከፍ ያለችውን ይዘው
በዛው ጅላ ብዬ ብዙ ጊዜ ቆየሁ። ቆንጆ አልጨብጥም ብዬ እንደዚህ ሁኜ ደርሼ አውቃለሁ።
እድሜው ከፍ እስከሚል ጠበቁ።
አዎ እንደዚህ ሁኜ አውቃለሁ። እንዲህ ያለ አደጋ።
እሺ እርስዎ የሚያወሩን እስኪ እንደው መጀመሪያ እጅዎትን የያዘውን አጋጣሚ ያስታውሳሉ?
ኧረ እኔ ጭራሹንም አልተጨበጥኩም።
ወይም የከንፈር ወዳጅ
ገና በ9 ዓመቴ ነው ያገባሁት።
በ9 ዓመት ገና ልጅ ሁነው
አዎ በ9 ዓመት
ኧረ እንደ ወንድም ከወዳጅ
አላውቀውም። ዘፈንም ብሄድ ግን ዘፈን ወዲያለሁ ወዲያለሁ ቆንጆ ሲዘፍኑ እኔ ለጥ ነው።
ለከንፈር ወዳጅ እንዳይያዙ ነው።
አዎ አላውቀውም። ዝም ብዬ ለሽ ነው ገና ልጅ ሁኜ ነው ያገባሁትም።
እስከ 9 ዓመት ድረስ ያው ገና ህፃን ኖት።
አዎ ህፃን ነኝ። በ9 ዓመቴ ነው ያገባሁት በማደጎ ማለት ነው።
በማደጉ ሂደው እዛው ባል ቤት እዛው አድገው በኋላ እንደገና ተሰርጎ
አዎ አዎ እንጂ ወዲያ ጭራሹንም አላውቀውም።
ጓደኞቹ ሲይዙት ነበር? እኔ እንደዚህ ጓደኛዬ ከንፈር ወዳጄ።
ትልልቆቼንማ ሲይዙ አለሁ ዝም ብዬ።
እንደው ታዲያ እዛ ባል ቤቱ ነው ትዳር ሂደው ጎጆ ከመሰረቱ በኋላ ስለ ከንፈር ወዳጅ ሲያስቡ እንደው እኔን አልፎኛል ብለው ተቆጭተው ያውቃሉ? ሲነግሮት እንደዛ
መሆኛ ቆጫለሁ። እኔ በገዛ እርሜሽ ያው የመሸጥ ያህል ነው። በ9 ዓመት ያገባው እኔ ምን አለው?
እሺ አባታችን የሰው ገጠመኝ የሚገርም።
እኔ አንድ ዞሮ ሶስት የከንፈር ወዳጆች ነበሩኝ። እኔ
እንደው እስኪ ስለ መጀመሪያው ያጫውቱኝ።
መጀመሪያ እንግዲህ ፍርሃት አለ። መጀመሪያ መቼም አንድን ነገር እንትን ሲሉ እንዲው ትንሽ እኔ ልቧ አላፈቀረችኝ እንደሆነ ትገፈታትረኝ ይሆን ምን ማለት አለ። እንግዲህ ከ15 ዓመት በላይ ይሆነኛል። ከዛ እሷ ለካስ እሷም ፍላጎት አላት ከኔ።
ተሳስባችኋል። እሷም አሰብ አድርጋለች።
አዎ፣ ተዛ ስንል ያው ምንም ሳትል ቀረች። በዛው የከንፈር ወዳጅ ሆን ማለት ነው።
መጀመሪያ ግን እንዴት ነው የሚጠየቀው? አሁን የከንፈር ወዳጅ እንድትሆን ሀሳቡ አለ
ያው ዝም ብሎ ነው ዘፈን ላይ ትሄዳለህ። ማታ ነው ዘፈን ስትሄድ እጇን እንደዚህ እንትን ስትል
እዛው ጨለማ ውስጥ ከዘፈኑ መሀል።
አዎ፣ ባትሪ እንይዛለን። ቦግ አድርገን ማንነቷን ለመለየት ከለየህ በኋላ እጇን እንዲህ አድርገህ እንትን ስትል ከተል ትልሃለች። ግን አዎ፣ ፍላጎት ተለላት ግን አዎ አዎ።
ፍላጎት ካላት። ቅድም አባታችን እንዳሉት መወርወር ይመጣል።
እኔ አንዴ በዚህ በከንፈር ወዳጅ ገጠመኝ ሌላ ቦታ ነው። በደንብ አንተዋወቅም። እንጨትም ዘወትር አይመጡ። አሁን ድረስ እዚህ ላይ ጠባሳ አለ ነበር። አሁን በደንብ አንተዋወቅም። ላጥ ሳደርግ ሌላ መሆኔን ስታቅ ወስዲያ እንደው በንክሻ እዚህ እጄን ቅብ ቅብ አድርጋ ብትል እጄ ሳምንት ቆስሏል። ታንድ በኩል ተዚህ ጥርሷ ያረፈበት ሁልቅቅ አድርጎ ጣለኝ።
በጨለማ ሳብ ሲያደርጉ።
አዎ፣ አሁን ተዛ ባትሪ ብልጭ እናደርግና እንትን እንላለን ማንነቷን እሷም እንትን አዎ፣ ተዛ ያንን የነከሰኝ ጠባሳው አሁን ድረስ አለ።
ለመለየት።
በደንብ አዎ፣ ሳንተዋወቅ ስለቀረን ማለት ነው።
ይህ መጥፎ ትዝታ ነው እስካሁን።
ግን ኋላ ላይ እሷም የዛ ጊዜ እኮ እንደዛ አድርገሽ ነከሽኝ ምን ሆነሽ ነው ስል በቃ ታሁን በኋላ ከንፈር ወዳጅ መሆን እንችላለን ብላ ከንፈር ወዳጅ ነበረች።
ያስተብልሃል። አንሳው ብርጭቆውን።
እሳቸው የሚቀጥሉ እስኪ መቼም ያው ሁሉም ሰው አሳልፏታል ብለውኛል። ይህችን የከንፈር ወዳጅና የእርስዎን ትውስታ።
ያው እሱና እኔ ያው ጓደኛ ነን።
ከልጅነት ጀምሮ።
አዎ። አሁን ስንሄድ ገና መጀመሪያ ዘፈን ስንሄድ ትልልቆቻችንን እንከተላለን። ትልልቆቻችን ስንከተል ወዳጆቻቸውን ሲይዙ እሳት ሲነደድ አይወዱም። አሁን ሲያነዱ አዎ፣ ወዳጅ የሌላቸው እኒህ መልክ የሌላቸው ወዳጅ የላቸውም።
እንዳይታይ ነው።
እነሱ ሲያነዱ አሉ የማይያዙ አሉ።
ቆንጆ ቆንጆ ነው እየመረጣችሁ ነው ትይዙት እናንተ።
አሁን ያንተ እዛ ዛፍ ሲሉ እነዛ ትልልቆቻችን ፊታቸው ላይ አቡሉባቸው ይሉና በሽመል ቡሉ እናደርግባት ያቻችን አንድ ያይቱ ይሄንን ጠዋት ያው አመድ እንደለበሰ ያቺ ሰዓት አንድ ያይ ነበረ ወዳጅ
አመዱን። እነሱም ነገር ፍለጋ ነው እናንተ እንድትታዩ ነው እሳት የሚያነዱት እዛ።
አዎ፣ እንዲታዩ ስንል ደግሞ እኛ ስንል ደግሞ እንደዚሁ ተበታቾቻችን ይከተሉና እንደዛ ያችን እንደዛ ያደርጓል። መይሳ ሁሉ እኩል አይደለም።
አዎ፣ ምክንያቱም ከንፈር ወዳጅ ለመያዝ ቆንጆ ተመርጦ ነው።
አዎ፣ ተመርጦ ነው።
ቆንጆ ተመርጦ ነው።
ተመርጦ ነው።
ሸጋ ነው።
እሳቸው በ9 ዓመቴ ነው ያገባሁት የለኝም ነበር ብለዋል። እርስዎስ?
እኔ በእኔ ጊዜ እስከማገባ ድረስ ተጫውቻለሁ።
እርስዎ ግን እኮ የእርስዎን ይንገሩን። የከንፈር ወዳጅ ይዘው ነበር ከማግባቱ በፊት?
የማ ልጅነት የግድ ጅልስ ሆነው ውስ ምን ይቀራል?
አክርማ ቀጨታ ነው እንደው የተገናኙት ምን ላይ ነው? በመጀመሪያ የከንፈር ወዳጅ ወጋ የተገናኙት?
በቢልጮ፣ በመስቀል፣ በእንቁጣጣሽ፣ በአመት በዓል፣ በታቦት ዙሪያ።
ማታ ማታ ዘፈን ስላለ።
እዛው ዘፈኑ ላይ።
ዘፈኑ ላይ ነው።
በዛ በዘፈን ምክንያት ነው የመጀመሪያ ግንኙነቱ የተፈጠረው ማለት ነው።
አዎ፣ በዘፈን ነው የምናገኘው። ከዛ ውጭ እናገኘው።
እንደ የከንፈር ወዳጅ ግን ቅድም አሁን እነሱ ሲገልጹት ከመሳም ውጭ ምንም ነገር የለም። በእናንተ ጥንካሬ ነው እንደው ሌላ ነገር ውስጥ የማይገባው ነው ወንዱም ይጠነቀቃል።
የማይጠይቁን እነሱ የማይጠይቁን ወንዶች የማይጠይቁን ምን ብለው ይጠይቁናል? ያለ ባህላቸው አይጠይቁንም። ከኛም የለብንም ከእነሱም ተእጃችን ተከንፈራችን ውጭ እና ተዚህ ታንገት በላይ ውጭ ምንም ነገር አይኖርም።
ከንፈር ከመሳም ያለፈ ወንዱ ራሱ ሌላ ነገር ላርግ ብሎ እንትን አይልም። ባህሉ ስለሆነ ያውቀዋል ማለት ነው እሱም።
ይፍራም ይተውም በእኛ መቼም በጆሮዬ እኔ የሰማሁት ነገር የለኝም። የከንፈር ወዳጅ ግዴታ ነው፣ ጨዋታ ነው። ታልፈለኩትም የዛ ነው፣ ተፈለኩትም እንደዛ ነው እንጂ ከዚህ ውጭ ሌላ ነገር እኔ አላውቅም። የለም።
በባህላችሁ?
የለም። አዎ፣ በባህል የወንዱ ጥያቄ የለውም።
የለም።
እገሌ እንደዚህ አይነት ናት የለብንም። ተውስጣችንም አንሰማም።
ባህል ነዋ።
ሲመሽ ሲነጋ ብቻ ይችን ቁልፍ አገኘሁ ይችን መስቀል አገኘሁ ነው እንጂ ሌላ የለም።
ቁልፍ አገኘሁ መስቀል አገኘሁ ማለት የእነሱ የከንፈር ወዳጅ ስጦታ።
አዎ፣ እኛ ዋጋችን ሽልማታችን ይሄ ነው።
የተሳማችሁበትን ትቀበላላችሁ። ያንን ይዛችሁ ለጓደኞቻችሁ ደግሞ ታሳያላችሁ በኋላ። አንድ ሴት አሳልፋ እንደ እናታችን በከንፈር ወዳጅ ግንኙነት አሳልፋ ካገባች በኋላ በሳምንቷ ነው ወይም ቤተሰብ ሊብላ ነው እናቷ ጋር ከሄደች በኋላ ነው ከንፈር ወዳጇ ጋር ግንኙነት የሚያደርጉት። ከሰርጉ በኋላ የሚል ሁኔታ ለእሱን እንዴት ነው? እንደዚህ አይነት ባህል አለ በእናንተ አካባቢ?
አሀ ዋናው ማነው?
እሱን እስኪ አውሩን።
አግብታ እስከምመጣ ነፍሱ የምትፈራገጠው ያ የከንፈር ወዳጅ ታገባለች፣ ሄደች ለማየት እስከምመጣ ሌላ ስራ ይሰራ እሷን ነው የሚጠባበቀው።
የከንፈር ወዳጁ ነው። ወደ እናቷ ቤት እስከምመጣ ተመልሳ ማለት ነው።
ቤተሰቧን ለማየት ስመጣለት እዚህ ስመጣለት በፉጨትም ሆነ በማጮለቅ በአጥር ተጮለቁ በዛው ይጠቃቀሳሉ። ውልቅ ትለታለች ፍቅር ስላላት እንጨት ሰበራም አለች፣ ውሃ ቀደታም አለች፣ ለማግኘት ይችላል። በዛን ጊዜ ይገናኛሉ።
የዛን ጊዜ ግንኙነት መፈጸም የሚችላሉ ማለት ነው። በዛ ባህል
ምን ችግር አለ ከዛ ወዲያ?
አዎ ከዛ ወዲያ እንደ ልቡ ነው።
ህጉን ባልየው አግኝቷል።
ህጉንማ ይወስዷል።
ጥያቄም የለበት። ከዛ ወዲህ
ምን ጥያቄ አለ?
አዎ
ምን ምልክት የሌለው
ምልክት የሌለው ነገር ነው። ከዛ በኋላ
ኧረ
ያውቀዋል፣
ምልክቱን ተተራመደ።
ምን ችግር አለ ከዛ በኋላ?
ምልክቱን ራሱ ባልየው ተራምዶታል።
ብልግና የለ ምን የለ፣
አዎ።
ተጠቅሟል።
ብልግና የለ ነውር የለ መሰደብ የለ። ተዛ ውጭ ምን ችግር አለ?
ይኸውልህ ያልሆነ የለም፣ ያልሆነ የለም ስልህ ጥሩ መልካቸው አንድ አይነት የሆኑ ከንፈር ወዳጆች አሉ። መልካቸው እንደ አንድ ሰው የወለዳቸው ይመስላሉ። የሚያምሩ ናቸው። ሁለቱ ያማምራሉ። አሁን እሱ ለማግባት ይፈልጋታል፣ እሷም እሱ ለማግባት ይካጀላሉ። አባት ደግሞ ሌላ ዋሽቷታል፣ ሌላ ላልሆነ ያ እሷን ለምኑልኝ ጌቶቹ ቢለምኑ ሰጥቻታለሁ፣ አልፋለች። ቅርት ሰርግ መድረስ ምን ይሻላል? አንቺ ልጅ እኔ ልውሰድሽ፣ እንዴት አድርገህ ትወስደኛለህ? ምን ይቸግረኛል? የዚያ ዕለት ማሞታ ሲመጣ አንቺ የኔን ኮትና የኔን ሱሪ የኔን ዱላ ሰጥሻለሁ፣ ጎረምሳው ጋር አብረሽ ሆያልሽ ተጎራ ወዲያ ፊት አጎታለኝ ባልንጀሮች እዛ ያደርሱሻል። እኔ አንቺን ቀሚስና የአንቺን ልብስ ለብሼ አማሞታ እኔን ውሰዲ ብሏታል። ድሮ በሻሽ ፊት ተሸፍኖ ነው የሚከደው ሙሽራ፣ በሻሽ ተሸፍኖ ነው።
ሙሽሪት ስትሄድ ከቤት ስትወጣ
አዎ ተሸፍና ነው።
አዎ ሽፉን ነው።
ደግ ደግ ይማከሩ ያበቁና ጎረምሶቹ ጋር ይመክርና እሷም ጓደኞቿ ጋር ትመክራለች። ይሄድና የእሷን ሻሽ ሽፍን ያደርግና ኩታውን ቀሚሱን ይለብስና የእሱን ሱሪ ታጥቃ የእሱን ዱላ ይዛ የእሱን ኮት ለብሳ ጎረምሳ ጋር አብራ ሆያለች።
እሷ እንደ ወንድ ሁና
እንደ ወንድ ሆና እሱ ባልንጀራ ጋር አማሞታ ገባ። አንቱ ሙሽራ ተባለ። ያንን ልጅ ሻሹን ተሸፍኗል፣ ኩታውን ቀሚሱን ለብሷል። ወስደው እንኩ ጀባ
ሙሽሪትን አስመስለው ለነዛ
አስመስለው ሆ ተባለ። ሆያ ላይ ያን ጎረምሳ ይዞ አማሞታ አላወቀ፣ ሻሽ ተሸፍኗል። ወንድ መሆኑ አይታወቅ። ይዘው ያችኝት ያ ጎረምሳ ይዞ እዛ እባለው እሷ አዘዘባቸው ቦታ ያደርሷታል። እዛ ይወስዱና ማታ ስገ ግብር ግንኙነት አይቀርም። ያ ሙሽራ ሊገናኝ ነካ ገብ እግር ሳማ ከምድር እየወቀችበት በበነገም እየረገጠ ቤት ችሎት።
ሙሽራውን
አዎ ኧረ እኔ ይቺ ልጅ አልቻልኳትም፣ ይቺ ልጅ እኔ ጅባት አልኳት ብሎ ለቤቶቹ እንደ ስሞታ ልኳል።
እንዲያው እኮ ስራው
ምንድን ነው?
ወንድ መሆኗንም አላወቀም እስከዛ ሰዓት ድረስ።
አዎ መች አወቀ።
አሀ ይህ
ምን የጠገበኝ ናት እህቱ ሞሻሪ ተብላ ተባል ሀገር መጥታ ሳምንት ትሞሽር ተብላ ተቀምጣለች።
የሙሽራው እህት
ሙሽራው ልትሞሽር ሂጂ ምከሪያት ብለዋታል። እና እንዬ ምን እኛም ሁላችንም እንደዚህ ይሆን እዚህ የደረስነው ምን ሆነሽ ነው ደግሞ እንደዚህ አንቺ እንዲህ የምትይው ብላታለች። ኧረ ግን የእኔ እህት እኔ አይቼው አላውቅ እንደሚሆንስ እንዲያ ከሆነ ሴት አውቄ ነው እንደዚህ።
ድምጿን ቀጠን አድርጎ ድምፁን ሴት መስሎ
አዎ እኔ ሰምቻል አይቼ አላውቅ ግን ምን ላድርግ አላውቅበት አልኩ። ኧረ እኔ አላሳየሽም እንዴ ታሳየሽኝ ማለት ነው ቶሎ ይኸው እንዲህ ሆነ።
እሱ ወንድ ነው።
አዎ እንዲህ ነው ያክል ጊዜ ምንድን ነው አብላ ዝም መከርሽ?
ዝም አለች።
አዎ ወንድ ነው ለማለት ሸገራት። እሷ ቀምሳ ጨርቋን እያራገፈች ሄደች ወጥታ። በበነጋውም ያው ኧረ እኔ ዛሬም ያው ሆነች።
አክስት አለች።
ልምከር እያለች ትሄዳለች።
አሁንማ አክስትዮ ስንት ልጄ ሂጂና ምከሪ። ያቺ አክስትዮ ማምዬ ምን ነው እኔ መች ሳላቅበት የታውቄበት ነው አዲያሳ እኔ ያሳይሽ የጥል ምን ይቀርሽ አክስቲቱን ወለቅ በበነጋውም ያው አዎ አፍራው ወንድ
አይናገሩም ግን ሂደው
እንዴት ምንም ተናገር
ነው ለማለት ቸገራቸው። አሁን እንደገና ያው ሆነው እኔ እናቱ ተቀምጬ የዘመኑ ሰው ቢልኩ ይሄ ብላ ያደርስ እኔ መክር የለም እንዲህ ተንደርድራ እናቱ እየጠለቅ ምንድን ነው ማምዬ መሆንሽ? እኔ ማማ ያም ይመጣል ያም ይመጣል ወይ ያሳዩኝ እንዲሁ ይሄድ ያሉ እኔ መቼስ የሚያሳየኝ ያጣሁ እኮ አላበት ብዬ ነው። እኔ እናትሽ አሳየሽ የለም ቶሎ ምን ይቀርዎታል አሏንም እኔ አንተ ሰውዬ ለሺ ልጅ አባር ወንድ ነው ሳትል ለልጅ አኮንም ምንድን ነው የመሆኗ? ምን እቺ ሴትዮ ደግሞ አባትና እናቱ ጠብግጥ አስወጣ ለልጅ አኮንም ምንድን ነው አንቺ ዝም ብለሽ እንደዚህ አይነ ጥላ ይዟት ነው ወንድ መሆኑ ሸሽ።
ወንድ መሆኑ ሳይናገሩ እናት አስወጣ።
አዎ እንደው ብቻ አባር ነው አይነ ጥላ ሆኖባት ነው እንጂ አንድ ቃልቻ አለ ልሂድና ላምጣ ቃልቻ ያስለቅቅልኛል አይነ ጥላዋን ደግ እዛ ሄድና ያን ቃልቻ እባክህ እንደዚህ እንደዚህ እባክዎ ያለው ጊዜ ቃልቻ በሉ እንግዲህ እኔ መድኃኒት ያስጮሃል ትጮሃለች እንዳትረዱ ንጥፉ ተዝግኝ ሁላችሁ ውልቅ ያሁላ እዛ ወዲያ ወንዝ አሃ ስትጮህ እንዳትረዱ ያስጮሃታል።
እላዋ ላይ ሲወጣ
ደግ ይገባና ቢጤ ቢጤ ቃልቻ ላቃማ ገብ ሳሙኤል ታም በርጌጫ ሱሪውንም እጀ ጠቦ ልቅልቅልቅ በገዛ ጥምጣሙ እግሩንም እጁን ግጥም አድርጎ አስሮ ኦ ኦ ኦ ቃልቻ እዚህ ጮኸ። የጮኸ ጊዜ ጮኸ ዝም በሉ ዝም ጮኸ ዝም ያው
አይነ ጥላው
ዝም በሉ ስራ ለራሱ አይነ ጥላ ነው።
ማን ይርዳው? አዎ ነጥላ ድምጡ ሲዘጋ ዝም ይላል። ቀራጭን ሁሉን ሰባስቦ እንደው ባጥር ላይ ዘሎ ይታጠቡሻል ያ ጎረምሳ እንደዚህ።
አሁን ይሄ የሆነ ነው በእናንተ ዘመን
አዎ እንደዚህ እንደዚህ ድረስ የተሰራ ስራ አለ።
በዚሁ ከከንፈር ወዳጅ ጋር በድሮ ባህላችሁ ማለት ነው።
በድሮ ባህል ነው፣ በድሮ ባህላችን ነው።
የከንፈር ወዳጅ አብራ ቆይታ የከንፈር ወዳጇ ጋር ልክ ባል ስታገባ በሳምንቱ እናቴ ልጠይቅ ብላ ነው የምትገናኘው ብላችሁ ነበር
በወር
አዎ አዎ አዎ
ወይ በወርም ሊሆን ይችላል። እናቷ ቤት ሲኬድ ማለት ነው።
አዎ
ከዛ በኋላ እንደው ግንኙነቱ እንደዚህ እያለች እየመጣች ይቀጥላል ወይስ የዛኑ ቀን ብቻ ነው የሚሆነው? እስኪ ይሄን አውሩ።
ስትመጣ ስትመጣ ምን ይኸው ነው ገበያም ሲገናኙ ያው ነው።
ፍቅራቸው ታላለቀ ስትመጣ ያው ነው።
ሌላ ምን ጣጣ አለ? ይሄ ደግሞ እንግዲህ የተባሏማ ቀር።
ያው እንግዲህ ያው ስትመጣ ያው እንግዲህ እንትን ይላሉ አብረው የሚያረጁ አሉ። በዛው በወዲያጅ እስከ መጨረሻው ድረስ አብረው የሚያረጁ አሉ።
እስከ መጨረሻው ድረስ
መስዋዕት ይመለስላታል።
ቶሎ ደግሞ እንደዛ ያለው ደግሞ የማይሰነብትም ፍቅር አለ። የሚሰነብተው ደግሞ ያው እስኪያረጁ ድረስ በቃ።
ባል ሳይሰማ
አዎ መጠርጠሩ አይቀርም።
የማይጋደላል።
መጠርጠሩ አይቀርም።
አዎ።
በተለይ በድሮ ወቅት አሁን መሰራረቁ በእምነትም ክልክል ነው አይደል?
አዎ
ከንፈር ወዳጅ እንዳለ ሆኖ ከተጋቡ በኋላ ግን ወደ ወዳጅ መሄድ በሃይማኖትም ክልክል ነው።
አዎ አዎ ክልክል ነው፣ ክልክል ነው።
አሁን ከዘመኑም ጋር ደግሞ አብሮ አይሄድም።
አይቲ
በሽታ የሚያመጣ ሌላ የሚያመጣ። እዚህ ላይ ሀሳብ እስኪ ጨምሩበት።
ያው እንግዲህ የድሮ እኔ እስከማውቀው ድረስ በእርግጥ አሁን አንዳንድ የከንፈር ወዳጆች ያው ስታገባ የተወሰነ ጊዜ ነው እንጂ ከዛ እሷም ቁንጅናዋ እየለቀቀ ይሄዳል። ሰውየውም ነፍስ በሚያውቅበት ጊዜ ፍቅራቸው እየቀዘቀዘ ይሄዳል።
ወደ ማቆምም ይደርሳል።
አዎ ወደ ማቆም ይሄዳል። ሰውየው ትልቅ ሰውዬ የሆነ በሚሄድበት ጊዜ የመገንዘብና እንትን የማለት ሁኔታ ይቀራል ያ።
ስለዚህ መሆን ያለበት አሁን በተለይ በእናንተ ዘመን ልጆችም ትልቅም ሰው ይሁን በተለይ የበሽታን ስርጭት ከመግታት አንጻር በእምነቱም ደግሞ አንድ ለአንድ ተማምኖ ከመኖር አንጻር ምንድነው መደረግ ያለበት የሚለውን ይንገሩን።
አሁንማ ዙሮ ባለንበት ወቅት ያው ዙሮ እንዲያው አንዳንዴ መቼም እንዲያው ይሄ ዘላን ቤት እንትን የሌለው ዝም ብሎ አለው አይደል ወበኔ ያያት አለው ነበር። ዛሬ በፊት ሴት ብቻዋን አትሄድም። የፈለገ ቢሆን ብቻዋን አትሄድም። ያው ነውር ሴት በዛ ብቻዋን ተሄደች ያው ለመጨበጥ ነው ትጨበጣለች።
ብቻዋን ከሄደች መንገድ ላይ የሚገጥማት ችግር ይኖራል።
አዎ አሁን ዛሬ ሴቱ ብቻውን በዚህ ጎድጓዳ ብትሄድ ተሄድ እኔ ተፊቴ ባያት ምልስ ነው የምል ምልስ ብዬ በሌላ ስርፋ የምሄደው።
ምክንያቱ ምንድነው? እንደዚህ
ዛሬ ተፈራራ፣ አንዱን አንዱ መጨበጥ የለም። ዛሬ ተፈራራ። ያው ይሄ በሽታ ስላለ ማንም አሁን እሷ በዚህ ዛሬ ሴት እያለች እስቲ በዚህ ሄጄ ለያዛት ምናምን የሚባል የለም። ዛሬ ሴቱም ወንድ ይጨብጠኛል ብላ አትጠረጥርም።
ፈራ እሱማ።
ምክንያቱም ሁሉም ራሱን መጠበቅ አለበት።
የያዘችው ምን አውቆ ያለባትን ደግሞ እንደዛ ያለ እንደሆነ ያው በቃ እንትን አይልም። እንደዚህ ያለ የለም ጭራሽ ቢተዋወቁም መደፋፈር የለም።
እናንተ የከንፈር ወዳጅ ስትሆኑ እስከ ሰርግ ቀን ድረስ ምንም አይነት ግንኙነት አይፈጠርም። በአሁኑ ዘመን አሁን ጆሮአችን ብዙ እየሰማ ነው፣ ብዙ መጥፎ ነገር እየተከሰተ ነው እያላችሁ ነውና አሁን ላይ ያለው ዘመን አሁን ጉዳቱ ከእናንተ አንጻር ሲታይ እንዴት ነው? እናታችንም ይንገሩን በዚህ ዙሪያ አሁን።
የአሁን ባህል ልዩነት ያመጣብን እንዲህ በፊት ፈርተው ቤተሰብም ተፈርቶ እናትና አባቱ እና ወንድም ተፈርቶ አይኖርም። በገበያም ሄዱ ተገጫጭተው ተማተው ወይም የማልፈልጋትን ልጅ ወደ ሌላ ይዟት ይሄዳል። ለምን ሚስትነት ለማኖር ማለት ነው።
አዎ።
እኔ ሳልድረው ወይም ሳልድራት የገሌ ጠልፎ እዚህ ቦታ ላይ ሄደ። የበፊት ያልቆየ ባህል ነውና የአሁን የደረስንበት ባህል ነውር የሆነብን ላልፈለግኩት ልጅ መሄድ ላልፈለግኳት ልጅ ማምጣት ለውጥ ያለው ችግር ይሄ ነው የአሁኑ ችግር ነው።
ሳያገቡስ ሌላ ግንኙነት ውስጥ የሚገቡ ልጆች የሉም?
እነሱን አይደል እንዲ አሁን የምንላቸው እነሱን እኮ ነው። ለአባትና እናት ያላላሉን አሩት ገበያ አለን ይላሉ። ምንም ገበያ የሌላቸው ከዛ ነውር ያመጣሉ።
ይኸውልህ
ሳይፈቀድ በባህሉ እናንተም ሰጠን ብላችሁ ሳትድሯቸው ከጋብቻ በፊት የሚፈጠሩ ችግሮች አሉ።
አዎ ኧረ እነዛ ይከሰታል።
ይሄ ነው ችግሩ።
ትልቁ ትምህርት መግባቱና መማሩ ጥሩ ነበር። እንዲያው መማር ለስልጠና ነበር፣ ለብልግና ሆኖብን አስቸግሮናል። ትምህርት ይዘና ይሄዳል ሴቱ ወንዱ በናይ መንገድ ተዚህ አምባባ አባባባ እየተባባሉ ተዚህ አምባባ ትምህርት ቤት ይገባሉ። ሲማሩ ውለው ሲመለሱም ተባባባባ ተዛ የማንባባት ባህል አምጥተው ደግሞ አሁን በየመንገዱ ዝም ብሎ እንደፈለገ ነው ፈለገበት ተንቀፍድ አርግዛ መጣ። ቆንጆቱ ድንግሊቱ አርግዛ ትመጣለች።
ከጋብቻ በፊት ያልተፈለገ እርግዝና ይፈጠራል።
አዎ ጋብቻ ሳይኖር ልጅ መፈጠር መጣ። ያ ተባል በፊት ልጅ ይስጥህ ነው የሚሉት ተረት። ሳትዳር ሳትኳል አባትና ፈቅድ ሳይሰጧት እንዲሁ ተየትም ሳይሆን አርግዛ ከተፍ መውለድ መጣ። ቤተሰብ እያፈረ እየነከተ ያለው እዚህ ላይ ነው።
ለአንድ ሰሞን ብቻ የስጋ ፍላጎታቸውን እንትን ሲሉ ልጅ እንቅፍድዲ ትላለች።
መነካካት ይፈጠራል።
ልጁም በደንብ በእናት በአባቱ አያድግም። አያቱ ላይ ወይ ወንድ አባት ላይ ወይ ወንድ ሴትዋ እናት ቤተሰቦች ላይ ነው የሚያድገው። ያችማ ወልዳ እንዴ ጥላው ትሄዳለች ደግሞ ፈለገ ይባል ወይ ደግሞ ነገ አንዱን አገባሁ ትላለች። በዛ ሁኔታ ባህሉ የዱሮው ተረስቶ ዛሬ በየእንትኑ መድኃኒት በየጤና ኬላው የሚያስወርድልኝ በአበሻ መድኃኒት የሚያስወርድልኝ እያሉ ከትምህርት ቤት እንደዚህ አይነት ክስተት ተፈጥሯል።
እስካሁን እንግዲህ በርካታ ጨዋታዎችን አጫወታችሁን፣ የድሮውንም እያነሳችሁ የአሁኑ ዘመን ጋርስ ምንድነው ንጽጽሩ? የከንፈር ወዳጅ የሚባለው ነገር ደግሞ በድሮ ጊዜ በተለይ ከትዳር በፊት ምንም አይነት የግብረ ስጋ ግንኙነት መፈጸም ክልክል እንደነበረ፣ አዎ ምንም ነገር ማድረግ
ግብረ ስጋ የለም፣ ክልክል።
ነውር ነው፣ ነውር ነው።
እንደሌለበትና እስከ ትዳር ጊዜ ድረስ ከከንፈር ውጭ ምንም አይነት ግንኙነት እንዳልነበረ፣
አዎ
አዎ
በዛ ምክንያት ደግሞ በየቡድኑ እንግዲህ ብዙ ግጭቶች ይመጡ እንደነበረ፣ አሁን አሁን ደግሞ ያ ባህል እየቀረ በተቃራኒው ልጆቻችሁ አላስፈላጊ ግንኙነት እናንተ ሳታውቁት እየፈጠሩ ያልተፈለገ እርግዝናም ሌላም ደግሞ HIV ኤድስ በሽታ ስርጭትም እየጨመረ እንደሆነ ነግራችሁናል። በተለይ ደግሞ ከዚህ አንጻር እናንተም መምከር ይጠበቅባችኋል። በቻላችሁት መጠን ልጆች ናቸውና ከጥፋታቸው እንዲመለሱ የድሮ ባህል እንዲህ ነበር፣ እኛ ጥንቃቄ እናደርግ ነበረ። ስለዚህ እናንተም ፈቅዳችሁ እኛም ፈቅደን እስክንድራችሁና እስክታገቡ ድረስ የማያስፈልግ ነገር ማድረግ የለባችሁ የሚለውን ነገር ያው መምከር ነው ያለው መፍትሄ። መቼም ሰው በምክር ነው ሊመለስ የሚችለው አይደል?
አሃ
በማስተማር ደጋግማችሁ ትምህርቱም ላይ ችግር ካለ ደግሞ ከመምህራን ጋር በመነጋገር እንደው ባህሪያቸውን ይሄ ትምህርት አይለውጥም ወይ እንዴት እያስተማራችኋቸው ነው የሚለውንም ከመምህራኖቻቸው ጋር በመመካከር እንግዲህ የልጆቻችሁንም ባህሪ ማስተካከል ይጠበቅባችኋል። ስራችሁን ዛሬ እንግዲህ ያው ተሻምተንም ቢሆን አሁን እንዳላችሁት የመኸር መሰብሰቢያ ወቅት ነው። ዝናብ እየጣለ እናታችንም ፍየል እያሉ ነበር አይደል?
አሀ
ፍየሎቹ የሚጠብቃቸው የለም አሁን ተማሪ።
ተማሪ ነው
አሁን ታዲያ እስካሁን ትምህርት ቤት ሄዳ እንደ አሁን 5 ሰዓት ሊሆን ነው።
ማለት ያን ሄደው እሱ ሂዷል።
የጧት ነበር እሱ የጧት ነበር።
እሱ የጧት ነው። እዲያ ገና የሰቀልኳቸው
አምስት ሆነ ሰዓት
አሁን ዳገት ናቸው። ስለዚህ ለፍየሎት እርሰውም ይደርሳሉ። እናንተም ወደ አጨዳ ነው የምትሄዱት።
እኛ ጨዳታ በረሃ ውስጥ በረሃ
በረሃ ቆላ ነው ታች ይወርዳል።
አጨዳ ነው።
ታች ታይ ነው የምንኖር።
ስለዚህ ትደርሳላችሁ። እስካሁን ስለተባበራችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።
እሺ።
ተመልካቾቻችን በደቡብ ወሎ ዞን በቦረና ወረዳ አኖ መንደር ተገኝተን ስለ ከንፈር ወዳጅ እየተጨዋወትን ከእነዚህ አርሶ አደሮቻችን ጋር እያወራን ወደ እናንተ ስናደርስ የነበረው የአርሶ አደር ወግ መሰናዷችን እስካሁን ያደመጣችሁትን ይመስል ነበር። አብራችሁን ስለቆያችሁና ከእኛ ጋር ሆናችሁ መሰናዶውን ስለተከታተላችሁ ከልብ እናመሰግናለን። ሳምንት በሌላ የአርሶ አደር ወግ መሰናዶ እስከምንገናኝ መልካም ሳምንት።
ቦረና